ይሄ ጠያቂ ምን ይላል? የሞተው ወጣት ከሆነ ወይም አግብቶ ልጆች የሌሉት ከሆነ ምግብ መብላት ይቻላል? የየቲሞችን ገንዘብ ላለመብላት በማለት አይቻልም። ለቅሶ ቤት ሄዶ ምግብ መብላት አይቻልም። ባጭሩ የቲሞች ኖሩ አልኖሩ እዛ ቤት ሄዶ ምግብ መብላት የተከለከለ ነው። ከአርካን ኢስላም ስለ ዘካ ኪታቡ ላይ ያለው አብራራለን። ከአርካን እስላም ጅምር ላይ ማለት ነው። ስለ ዘካ ኪታቡ ላይ ያለውን አብራራለን። ኧረ የዛን ዕለት ተኝተህ ነበር ወይስ አልተገኘም? ወቱእቲ ዘካ፣ ሶስተኛ ነጥብ ዘካን ትሰጣለህ ይላል። ኢዛ መለከ ልሙስሊሙ 85 ግራማ ዘሀባ። ኢዛ መለከ አልሙስሊም፣ አንድ ሙስሊም ከተቆጣጠር፣ የሚቆጣጠር የሚመልክ ከሆነ፣ አይ በእጁ ካለው የእሱ ከሆነ 85 ግራም ወርቅ አው ማ ዩዓዲሉሃ ወይም 85 ግራም ወርቅ ሊገዛ የሚችል ገንዘብ በእጁ ካለው፣ ይሄ ነው። አው ማ ዩዓዲሉሃ ያንን የሚተካ ገንዘብ ካለው ማለት ሚነ ንቁድ አይ ከገንዘብ ከንብረት የድፈዑ ሚንሃ ከሷ ላይ ይከፍላል 2.5፣ 2.5% ወይም ደግሞ ከ40 እጅ አንዱ ያወጣል አለ። የሂሳቡ አደራረግ ሞክረነው ነበር፣ አልመጣልንም ዛሬ። ነገር ግን ከዚህ በፊት ነግራቸዋለሁ። በዛን ዕለት አንተ ለዘካ የደረሰውን ገንዘብህን ለ40 ቁጥር አካፍለው። 100,000 ካለ ወይም 200,000 አለህ እንበል። 200,000 ዘካ አለበት። 200,000 ሲካፈል ለ40 ስንት ይመጣል? 5,000፣ 5,000 ይመጣል። 100,000 ሲካፈል ለ40 2.5 ይመጣል። ስንት ነው 2.5? 2,500። ይሄን ፊልሚያ ባዕደ ሰነ ያኒ ከመቶ 2.5 ይወጣበታል። ይህ ብሎ ማለት አንድ 100,000 ያለው 200 2,500 ይወጣል። ወገይር ንቁድ ለሃ ምቅዳር ሙዓየን። ወገይር ንቁድ ከገንዘብ ውጭ ያለው ነገር ራሱን የቻለ ግድብ አለው፣ ምቅዳር ራሱን የቻለ ልክ አለው ይላል። ተናግረናል። ስለ በግ፣ ስለ ላም፣ ስለ ግመል ተናግረናል። ስለ መዝራዓ፣ ስለ ስንዴ መሳሰሉት አሳልፈናል። አሰጋጅ የሚቆምበት ቦታ ገባ ያለው እንዴት ይታያል? ምሕራብ የተፈለገበት ማለት የፈለገው ምሕራቡ ነው የተፈለገው ሲላይ ምንድነው ምሕራብ? ብዙ ጊዜ አብዛኞቹ መስጂዶች እንደምንመለከተው ኢማሙ የሚቆምበት ቦታ ራሱን የቻለ ገባ ያለ ገባ ያለ። ይሄ ነገር እንዴት ይታያል? የረሱል ሰለላሁ ዐለይሂ ወሰለም መስጂድ መካ፣ መዲና፣ ቁባ የሚባለው የዛኔ መጀመሪያ ጊዜ ምን አወል የውም ወዲዐ ዐለ ተቅዋ የተባለው መስጂድ ሁሉ መስጂዳቸው እንደዚህ ነበር። ምን አልነበረው? ኢማሙ የሚቆምበት ተብሎ የተሰራ ገባ ያለ ነገር አልነበረው። ያንን ረሱል ሰለላሁ ዐለይሂ ወሰለም የነበሩበትን መንገድ መከተል በላጩ ያ ነው። የአላህ መልእክተኛ ምን ብለዋል? ወኸይረል ሀዲ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ በላጭ የሆነው መንገድ እሳቸውን ሊወዳደር የሚችል ሌላ መንገድ የለም። ከሁሉም በላጭ የሆነው መንገድ የኔ መንገድ ነው። በላጭ የሆነው ትቼ ዘመኖች ሰዎች የዘመኑ ሰዎች የሰሩትን ስራ አልከተልም። ረሱል የሰሩትን ሰርቼ እሞታለሁ። ከእሳቸው ጋር አላህ እንዲቀሰቅሰኝ እሳቸው ለምን አመፃ ይሄንን ያደረግክ እንዲሉኝ አልፈልግም። መሆን ያለበት አንድ ሙስሊም ማድረግ ያለበት እሳቸው የሰሩትን መስራት፣ የተውትን መተው። የኔ ህዝቦች፣ እኔ ያለሁባቸው ህዝቦች፣ የዚህ ዘመን ህዝቦች በዛ አይደለም ያሉት። አንተ በአንተ ዘመን ላይ ያሉ ህዝቦች ወደ አንተ አልተላኩ። ወደ አንተ የተላኩት ረሱል ሰለላሁ ዐለይሂ ወሰለም ናቸው። እሳቸውን ብቻ መከተል።
ሰዎች ያገልሉኛል፣ ያገልሉ እባክህ አንተ አላህ ከአንተ ጋር ከሆነ የሰዎች ማግለል አንተን አይጎዳህም። ለአላህ ብለህ የቆምክ እንደሆነ ሰዎችን ወደ አንተ ይመልሳቸዋል። አላህን እያስቆጣ ሰዎችን የምታስወድድ ከሆነ አላህ ስብሓነሁ ወተዓላ ይበቀላል። ሰዎችን አላህ ይጠላሃል፣ ሰዎችም እንዲጠሉህ ያደርጋል። አላህ ይጠላሃል፣ ሰዎችም እንዲጠሉህ ያደርጋል። አላህ ይባርክ ፊክ። ስለዚህ መን አስኸጠ አላህ ቢሪዳ ናስ፣ አላህን ያስቆጣ ሰዎችን ለማስደሰት ሰኸጠ አላሁ ዐለይሂ፣ አላህ ይቆጣበታል። ወአስኸጠ ናስ ዐንሁ፣ ሰዎችን እንዲቆጡበት ያደርጋል ከጊዜ በኋላ ቢሆን። መን ረዲየ አላህ መን አርዳ አላህ ቢሰኸጥ ናስ፣ ሰዎችን በማስከፋት አይ ሆን ብሎ ሰዎችን ላስከፋ ብሎ አይደለም። አላህን የሚያስደስትን ስራ ሲሰራ ሰዎች የሚከፋቸው ከሆነ የሚቆጡ ከሆነ ይህንን ያደረገ እንደሆነ ረዲየላሁ ዐንሁ አላህ ይወድለታል። ወአርዳ ናስ ዐለይህ ሰዎችንም ወአርዳ ናስ ዐንሁ ሰዎችም እንዲወዱት አላህ ያደርጋል። እናንተ ታውቃላችሁ ይህን መስጂድ በስንት መከራ እንዳገኛችሁ። ሰዎች ስንቱ ነው ጠላት ሆኖ የነበረው ስንቱ። አሁን አልሐምዱሊላህ ጠላት የነበሩት አሁን ገብተው የሚሰግዱ ሰዎች አሉ። መጀመሪያ ሳያውቁ ዋናው አላህ ይውደድልን ሰ ሊላህ ብለህ ስራ። አሁን እነዚህ ወንድሞች እዚህ አካባቢ ሰዎች ጠቀሙ እንጂ አልጎዱም። መስጂድን ሰሩላቸው፣ ገብተው ይሰግዳሉ። ባልተቤቶቻቸው ይማራሉ፣ ልጆቻቸው ይማራሉ፣ እነሱ ይማራሉ። በል ቤታቸው ሁላ ልጆቻቸው እነሱም ያዳምጣሉ። ይህ ሁላ ኸይር ነው። ይህ ሁላ ኸይር ነው። ይሄ ሁላ የሚያሳየው የአላህን ውዴታ ነው የሚያሳየው። ኢንሻአላህ የመጨረሻ ጥያቄ ነው። ከብት የሚያደልብ ሰው የጠላ አተላና የቢራ ጭማቂን እያቀረበ እያበላ እየቀለበ ማደለብ ይቻላልን? አይቻልም፣ ሐራም ነው። ጠላ፣ የቢራ ጭማቂ፣ አተላ የመሳሰሉትን የሚበሉ ከብቶች። ሌላው ደግሞ ለምሳሌ የሰው ልጆችን ሰገራ፣ አንዳንድ ከብቶች የሰው ልጆችን ሰገራ ይበላሉ። በተለይ ከደረቀ የመሳሰሉትን ቆሻሻ አጸያፊ ነገሮችን የሚበሉ የሆኑ ከብቶች ቢታረዱ ስጋቸው አይበላም። ጠይብ ከእንደዚህ አይነት ሰው ከብቶችን ብትገዛ ለምሳሌ ጠላ፣ አተላ የመሳሰሉትን ነገሮችን እየሰጠ የሚያደልብ የሆነ አካል ከሱ የሆነ በሬ ብትገዛ ልታርደው ማረድ አይቻልም፣ ብታርደው ስጋ አይበላም። ነገር ግን ምን ታደርገዋለህ? ከገዛኸው በኋላ እንዲህ አይነት ሰው እንደሆነ ቢነገር ምን ታደርጋለህ? በሬውን የተወሰነ ጊዜ ትንሽ ቀናት አይደለም፣ በሬው እስኪቀየር ድረስ ደረቅ ንጹህ የሆነ ምግብ እያበላው ንጹህ ሳር እያበላው ስጋው እንዲቀየር አንተ ጋር ታቆየዋለህ። የተወሰነ ወር ሊሆን ይችላል፣ 2 ወር ሊሆን ይችላል። ተቀይሯል የሚል ግምት እስኪኖርህ ድረስ ስጋው ጣዕሙ ይቀየራል የሚል ግምት እስኪኖርህ ድረስ ታቆየዋለህ። በል ጠላ የምትበላ ላም ወተቷ አይጠጣም። ጠላ አተላ የመሳሰሉት የሚያበሏትን ላም ወተቷ ራሱ አይጠጣም። እንደዚህ አይነት ከብቶች ምን ይባላሉ? ጀላላ በመባል ይታወቃሉ። ሐዲስ ላይ የመጡ ናቸው። ጀላላ هل يجوز أكل الجلالة ይላል። ጀላላ መብላት ይቻላል? ይቻላል። ግልጽ ነው። አላህ ይባርክ።